ሰላም ሰላም ሰላም፣ እንዴት ናችሁ? እየተወደዳችሁና እየተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው፣ እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ለዚህ ሰዓት በቅተናል። እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበል። በመላው ዓለም የምትገኙ ወዳጆቼ ደህና ናችሁ? አለን። እኛ እንግዲህ እዚህ ደርሰናል። ዛሬ ደግሞ እስቲ በዚህ በጠፋነው ቻናል እስቲ እንምጣ። እዚህ ቻናል ላይ ብዙ ጊዜ በዚህ ወር ሙሉ በሙሉ ጠፍተናል ማለት ይቻላል። እንግዲህ እስቲ ዛሬ ደግሞ የእነ አብርሃምን ጉዳይ ይዤላችሁ መጥቻለሁ። ምን እንዳሰቡ አላቅም። እንግዲህ የእነ አብርሃም ጉዳይ በጣም ረጅም ጊዜ ሆኖታል እና ችግሩ የማይፈታ ቤት ማለት ነው። ሩታ እንደዚህ ሆነሽ እንኳን ችግሩን ለመፍታት ለምን እንዳቃተሽ ግራ ገብቶኛል፣ እውነት ለመናገር ማለት ነው። እና አሁን ደግሞ በሌላ አጀንዳ እንግዲህ አብርሃም ልጅ አለው የሚል በነፃነት ተጀመረ። አሁን ደግሞ አብርሃም ልጅ አለው በሚል ሌላ ልጅ ይዞ መጥቷል። እንግዲህ ወንድሞቿ ነን የሚሉ ሁለት ጎረምሶች በጣም ሲያስቸግሩ ነበረ። ዛሬ ደግሞ ባለፈው ልጁን ይዘው መጡ። ልጁን ይዘው መጡና ይሄው ያንተ ልጅ ነው አሉት አብርሃምን ማለት ነው። ዲኤንኤ የተባለ ወደ ዲኤንኤ ተሄዶ ነበረ። የዲኤንኤ ውጤት ሳይመጣ ደግሞ የልጁ እናት ተብላ መጣች። ልጁ ራሱ እኮ የማን አብርሃም ማነው ስም አብርሃም አስጠንተውት ማለት ነው። በጣም አስጠንተው አማርኛ አስጠንተውት ልጁ ሊያና እንኳን በትክክል እንኳን ለመግለጽ አልቻለም። ዛሬ ደግሞ እሷን አስገድደው ይዘው መጥተዋል። እናት ልጅ ተብዬ ማለት ነው። እቺ ልጅ እንግዲህ አብርሃምና እሷ ይተዋወቃሉ። በሆነ ተብለናል ብሏል አብርሃም። ግን ዲኤንኤ እስከተሰጠ ድረስ ለምን አስፈለገ? ይሄ ልጅ ማንገላታት፣ እሷን አምቶ ድራማ መስራት ለምን አስፈለገ? ዲኤንኤውን መጠበቅ ለምን አቃታቸው? እኔ ወንድም ነኝ የሚለው ሰውዬ ምን አስቦ ነው? ሩታ ምን አስበሽ ነው? በትዳርሽ ላይ ለምን በትዳርሽ ትጫወቻለሽ? ቀልድ አይደለም እኮ። አብርሃም ትዕግስተኛ ስለሆነ ነው ከአንቺ ጋር የቀጠለው። ነገ በእርግጠኝነት ታዝኛለሽ፣ እውነት ለመናገር ማለት ነው። ብትጠነቅቅ ይሻላል። ቪዲዮን እኔ ሀሳብ አስተያየት ስጡበት ቤተሰቦች፣ ቻናሉን subscribe አድርጉ። ወደ ቪዲዮ።
እንዴት ነህ አብርሃም?
ሰላም ነው አለሽ? እንዴ ምን ነገር ጣልሽ ደግሞ ዛሬ?
ትተዋወቃላችሁ?
አዎ የቡታጅራ ልጅ ነው።
ልጁ ራሱ በጣም ልጅቷ ራሱ በጣም ተጨንቃለች። እውነት ጭንቀት ውስጥ ናት። በቃ ልጁ አስገድዶ እንዳመጣት ምንም ጥያቄ የለው። በቃ ወይ በገንዘብ ተደላ ነው ልጅ የመጣችው፣ ወይ አስፈራርተዋት ነው፣ የሆነ ነገር አለ። በቃ ልጅቷ ምን ያህል እንደተጨነቀች ራሱ እዚህ ጋር ማወቅ ይቻላል ማለት ነው።
ይኸውልህ አብርሃም ምን መሰለህ፣ የልጁ እናት ባለፈው ያመጣሁልህ እሷ ነች፣ መቅዲ ነች።
አይ ጥሩ ነው።
ገብቶሃል?
ልጁ እናቷ ሳትመጣ ልጁ መጥቶ ነበር ባለፈው ማለት ነው። ዛሬ
መቅዲ የልጅ አንቺ ነው?
እያንዳንዱ
አዎ።
ከመቼው ከእርግዘት ከመቼው ወልደሽ ነው?
የፈጠነ አርጋው ነው አብርሽ፣ የፈጠነ አርጋው ነው። እንግዲህ ከምኔው ከምኔው የሚለው ዘፈን እዚህ ጋር ነው የሚሰራው። እንግዲህ የፈጠነ አርጋው መቅዲ የምታውቃት መቅዲ የልጅ እናት ሆናለች። የልጅ እናት ብቻ ሳይሆን ጎረምሳ ልጅ ይዛለች ማለት ነው።
አብርሽ እኔ እሺ፣ ከየት
መቅዲ በቃ በዚህ ነገር ውስጥ አስገብተውሽ እንዳይሆን።
አይደለም አብርሽ፣ አይደለም አብርሽ፣ ምን አስገብተውሽ ምናምን።
አስገብተውሽ ነው እንደዛ ብለው?
እኔ በእርግጥ ፈልጌ አይደለም እዚህ የመጣሁት።
እና ታዲያ
ይሄ ነው በቃ ትልቁ ነገር፣ ፈልጋ አይደለም። ምክንያቱም የልጇ አባት ቢሆን ኖሮ እስከ ዛሬ ትቆይ ነበር። አብርሃም ለመፈለግ አትቆይም ነበር። ነፃነት እንኳን ልጅ ሳይኖራት እኮ አብርሃም ልፈልግ መታለች። ይህ ደግሞ ልጅ አለ፣ ልጅ የሚባል ነገር እያለ መቼም አብርሃም እዚህ ተንደላቆ እየኖረ እሷ ደግሞ single mom ሆና ልጇን ለማሳደግ ደፋ ቀና ስትል አስቡት፣ ብቻዋን ማለት ነው። የሚሆን ይመስላችኋል? በፍጹም ሊታሰብ የማይገባ።
እኔ ነኝ ይዣት የመጣሁት።
ይዞኝ የመጣው እሱ ነው፣ ሮቤል ነው ይዞኝ የመጣው።
መቅዲ አንቺ ልጅ አለሽ እንዴ? ሲጀመር
አብርሽ ትዝ ካለክ የሆነ ሰዓት ላይ ነግሬሃለሁ። አብርሽ እርጉዝ ነኝ ብዬ ነግሬሃለሁ።
ለኔ?
አዎ ነግሬሃለሁ።
መቅዲ የምርሽ ነው?
ምናልባት ረስተከው ብዙ ጊዜ ስለ
እኔ ፈጽሞ ልረሳ አልችልም።
ረስተከው በጣም እንጂ በጣም።
ምን ታወዘጋግባታለህ ልጅቷን?
የአንተ ልጅ ነው ሲሉ አምነሽ ነው። እሷ እኮ ራሷን ታውቃለች።
እኔ ሩታ ለምን እንደዚህ አብርሃም ላይ በዚህ ልክ ማለት ነው በጭካኔ እንደተሞላች አልገባኝም። የአብርሃም ትዕግስትም ደግሞ እውነት ለመናገር እኔ ማለት ነው ባለፈው ታስታውሳላችሁ የሆነ ቪዲዮ ላይ በጣም በለቅሶ ምናምን ነገር የተለያዩት እና ከዛም በኋላ ድጋሚ አብረው ይሰራሉ እንዴ ምናምን ብዬ ሁሉ ነበረ። ምክንያቱም እሷም በቃ ሻንጣዋን ይዛ ስትወጣ ድጋሚ አልመጣም በቃ ልነግራችሁ አልችልም። በቃ በለቅሶ ነበር የተለያዩት ሁለቱም ማለት ነው። እኛ ላይ mood እየያዙ ነው እንዴ? እንዴ! እሷ ደግሞ በቃ ሌሎች የሚሉትን ከውጭ መጥተው ሰው የሚለውን ነገር ታምናለች። እንደዚህ ያለ ትዳር አለ እንዴ? ትቀልጃለሽ እንዴ?
ምናልባት አንተ ወንድ ስለሆንክ ላታስታውሳቸው ትችላለህ። እሷ
ምን ማለት ነው? ወንድ ስለሆንክ ላታስታውስ ትችላለህ ማለት ምን ማለት ነው? ወንዶች አታስታውሱም ነው? ያደረጋችሁትን አታስታውሱም ነው? በጣም ተሳስተሻል። እሺ።
ሴት ናት የተፈጠረው
አብርሃም እንዴት ነው አስተሳሰብ? በምን አይነት መንገድ
ከእሷ ጋር ላውራ። ምንም ነገር እንደዚህ አይነት ውሸት ውስጥ አትግቢ። እንደዚህ አይነት ይሄ የሚሰሩት ድራማ ውስጥ እንዳትገቢ።
አንድ ጥያቄ ብቻ ልጠይቅህ።
ገብታለች እኮ አሁንማ በደንብ ገብታለች። ምክንያቱም ይሄ የሩታ ወንድም ነኝ ምናምን የሚለው ሰውዬ ቀጥታ አብርሃምና ሩታን ማለያየት ነው target ኡ ማለት ነው። ሩታ ደግሞ ይህንን ሳትረዳው ቀርታ አይደለም፣ በእርግጠኝነት ማለት ነው። ሳትረዳው ቀርታ ሳይሆን ፈልጋው ነው፣ በቃ እንደኔ ፈልጋው ነው። ገብቷችኋል አይደለ? ዛሬ ወንድም ነኝ ብዬ የመጣውን አይደለም። ሌሎች ሰዎች እንኳን ሲገቡ እንደፈለገው እነሱ መሀል ገብቶ ሲያንቦጫርቁ ፈቃደኛ ሆና በሰት ታድርገው ታስገባለች። እንደፈለገ በቃ ያቦካሉ፣ ይወጣሉ። አለቀ። እንደዚህ ያለ ትዳር የለም። እሺ።
12ኛ ክፍል ተፈትነን ስንመጣ ፕሮግራም አዘጋጅተናል አላዘጋጀንም?
በቃ እቺ ሳክስ ማለት ናት። ምክንያቱም እንደዚህ ያለ ዝግጅት ሲኖር በቃ ወንዶች ይቀውጣሉ። ከዛም በኋላ የሚታወስ ነገር የለም። በዛ መሀል የሆነ ነገር ተፈጠረ። አብርሃምን ለማሳመን ማለት አናምንም፣ ሊሆንም አይችልም። በቃ።
የምን ፕሮግራም? የት?
ፈተና ተፈትነን ስንመጣ 12ኛ።
Okay፣ እሺ።
እዛን ሰዓት የተፈጠረ ነገር ነው። በቃ።
የዛን ሰዓት እኔ ራሴን አላውቅም እንዴ? አታውቅም ነበር?
አዎ፣ ይሄ ነው እንግዲህ የድራማው እንትን ይሄ ነው። በቃ ያኔ ነበረ በምን ያሳምኑት ገብቷችኋል አይደል? ይሄ ልጅ በቃ በ normal እንዳላደረገው ለማሳመን ጥረት ሲያደርጉ እንደገና ደግሞ በቃ በእንደዚህ አይነት ሁኔታ ነው የተፈጠረው ብለሽ ከዛ አሳምኙ ተባለች ማለት ነው።
እሺ መቅዲ፣ ማይሆን ነገር ውስጥ ነው እየገባሽ ያለሽ። እሺ ይሄ ቀልድ አይደለም፣ የኔና የሷ ህይወት ነው። እሺ።
ስማ፣ ልጇን ለማሳደግ ማለት ነው ያልገባችበት ነገር የለም። ከአንተ ጋር እንድትበጣበጥ አይደለም። ህይወት ውስጥ ራሱ ተመልሳ መግባት አልፈለገችም ነበር። እኔ ነኝ ጨቅጭቄ ያመጣኋት፣ ምክንያቱም ማንም እያመነኝ ስላልሆነ።
ማንም እያመነ ሳይሆን በቃ ማለት መለያየት target ይዘህ ስለመጣ ማለት ነው። ምክንያቱም እቺ ልጅ አሁን በገንዘብ ገዝተሃት ነው፣ በቃ አለቀ።
እህቴ እንኳን እያመነችኝ አይደለም።
አንድ ጥያቄ ልጠይቅሽ መቅዲ፣ ከየት ነው ያገኙሽ?
ከልጅቷ በላይ እኮ የምታወራው አንተ ነህ። ስለ ልጅቷ ማለት ነው። ልጅቷ ስለ ራሷ ማውራት ትችላለች አይደል? በቃ ትክክለኛ እኮ እውነት ቢሆን ልጅቷ ማውራት ትችላለች። ስታወራ ስህተት እንዳትሰራ አያችሁ፣ በጣም ማለት ነው። ውሸት ሰው ሲዋሽ ብዙ ካወራ ስህተት ይሰራል፣ ስህተት ያወራል ማለት ነው። ስለዚህ እሷ ስህተት እንዳትሰራ እሱ ነው የሚያወራው፣ ቃል አቀባይ ሆኖ ማለት ነው።
ውክልና ከእሱ ጋር?
እኔ ነኝ ፈልጌ ያገኘኋት።
አልገባኝም። መገኘቷ አበሳጭቶ ነው እንደዚህ ተናደ እያወራ ያለው።
ከእሷ ጋር የሚያረካው ነገር ይደረግ። ወለድክ፣ እሷ ጋርም ይሁን ዋሸ። አሁን ትክዳለህ። አሁን ይካዳል። አብርሃም።
አይደለም። አይ ይኸውልህ፣
ያመሃል ወይ?
አንተ ራስህ ያመሃል ወይ? እንዴት ነው የምክደው እሷን?
እኔ በጣም የሚያሳዝነኝ ልጁ ነው እውነት ለመናገር፣ ምክንያቱም አሁን ነገ ይህን አድጎ ይህን ቪዲዮ ያያል። ይህንን ሲያይ ምን ይሰማዋል? ድራማ እየተጫወቱበት ማለት ነው። ኧረ ይደብራል።
አንድ ጥያቄ ልጠይቅሽ። ቆይ እስከ ዛሬ እንዴት ዝም ልትይ ቻልሽ?
አብርሃም፣ ጭንቅላቷ በቂ እኮ ነው። ይሄን ያክል አስባልሃለች። 3 ዓመት፣ 4 ዓመት፣ 3 ዓመት ሳታገኝህ እንኳን ታስባለች።
ምን ማለት ነው? 3 ዓመት ምናምን እኮ ማለት አብርሃምና ሩታ almost እሺ 2 ዓመት ሊሆናቸው ነው። እሱ ከቡታጅራ ከመጣ እኮ 3 ዓመት ይሆነዋል። ስለዚህ
ሩታ መዋሸት ሳይገርመኝ አሁን ትክደኛለህ ድጋሚ።
ምናልባት እነሱ አስፈራርተውሽ ከሆነ፣ ምናልባት ደግሞ እኔ አላቅም የዚህ ልጅ አባት ሌላ ሆኖ በእኔ ሰበብ ለማድረግ ሆኖ ከሆነ ማለት ነው መቅዲ።
አታስጨንቃት። ልጅቷ ተጨንቃለች። ምክንያቱም የሰሩ ስራ ነው ያስጨንቃት ማለት ነው። ምክንያቱም ውሸት ነዋ፣ ውሸት ያስጨንቃል። ምክንያቱም
ተሳስተሻል። አንተ ምናልባት በራስህ መንገድ አሳምናት ሊሆን ይችላል እየነገር ከፈለግሽ፣ እሱ ግን ይሂድና እናውራት እኔና አንቺ።
ምን አይነት ሰው ነው ግን አንተ?
እኔና አንቺ እናውራት።
በቃ አሁን ሁሉንም ነገር
ሩታ በማህበር ካልሆነ አታወራም። ምክንያቱም የሚበጠብጥ ሰው ካሌለ ማውራት አትችልም። ይሄ ነው በቃ።
ተወውና ማንም አልጠየቀህም። ዲኤንኤ ይመጣል፣ ያኔ መፍትሄ እንፈልጋለን። ደግሞ
ምን ልታደርግ ይችል ልጅ ልትፈልጋት ሄድክ? መጀመሪያ ዲኤንኤው በዲኤንኤ ካመንክ
ያኔ ማለት ነው ቀጥታ ከእህቴ ህይወት ትወጣለህ፣ ከእሷም ህይወት ትወጣለህ። ሁላችን እሷም ወደ መጣችበት እኔ ራሴ አደርሳታለሁ ግማሽ ድረስ።
ግማሽ ድረስ ማለት ነው። እዛም አያደርሳትም። አያችሁ አይደለ? Careless ማለት ነው። አመጣት፣ ከዛ እንደገና መንገድ ላይ ጥላት።
ከዛ በኋላ ወደምትሄድበት ትሄዳለች፣ ወደ መጣችበት።
እንግዲህ አንቺ እንድትጨነቂ አልፈልግም።
አንተን ለማመን Reaction ክ፣ ስራክ ምንም አይጋብዝም። ገባ?
ስለዚህ
እንዴት መሆን ነበረበት? ከዚህ በላይ እንዴት መሆን ነበረበት?
እነሱን አመንሽ ከኔ ይልቅ?
እነሱንም ለማመን አንተንም ለማመን ውጤቱን እጠብቃለሁ። እኔ አለቀ።
አለቀ።
ሲጀመር ለምን
አንተንም እንዳምን እንዳትጠብቅ ምንም ነገር እንዳትጠብቅ።
የኔ ነበር። ስማኝ፣
ኧረ እባክህ የኔ ባትሆኚ ይቆጨኝ ነበር ምናምን። የተወዳችሁና የተከበራችሁ ቤተሰቦቻችን ይህን ቪዲዮ እንዴት አያችሁት? Comment ላይ እስቲ ሀሳባችሁን አስቀምጡ። በሚቀጥለው ስለሚፈጠረው ነገር ደግሞ ይዘን እንመጣለን። እንዳትቀሩ። ቻው።